በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናተ እግዚአብሔር በየማዕረጋችሁ የዚህ ታላቅ ማህበር አስተባባሪዎች፣ ወንድሞች፣ እህቶች እንዲሁም የዚህ መርሃ ግብር ተሳታፊዎች በመላው ዓለም ያላችሁ ሁላችሁም እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን ብለን ሰላምታችንን እናስቀድማለን። እንግዲህ በመቀጠል ከዚህ ቀደም በክፍል 12 ላይ የሰው ልጅ ዳነ ስንል ምን ማለታችን ነው ለሚለው ልጅነቱ ተመለሰለት ማለታችን ነው በሚለው ላይ ጥቂት ነጥቦችን አንስተን ማየታችን ይታወሳል። በዛሬው ዕለት ደግሞ አራተኛውን ነጥብ እና አምስተኛውን ነጥብ ለማየት እንሞክራለን። በአራተኛ ላይ የምናገኘው በኃጢአትና በፍትወታት እኩያት ላይ የመቋቋምና የማሸነፍ ኃይልና ስልጣን አገኘ ማለታችን ነው። እንግዲህ ይሄ ኃይለ ቃሉ በራሱ ምን ማለት እንደሆነ ከዚህ ቀደም ምን እንደነበረ አይተን በዚህ እንቀጥላለን። እግዚአብሔር አምላካችን እንደወትሮው ሁሉ ዛሬም የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ አእምሮ ማስተዋል ጥበቡን ሰጥቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እመብርሃን በአማላጅነቷ ቅዱሳን አባቶቻችን ቅዱሳት እናቶቻችን በጸሎታቸው አይለዩን፣ አሜን። እንግዲህ በዚህ የሰው ልጅ ዳነ ስንል አሁን ሌላስ ምን ማለታችን ነው በምንልበት ጊዜ በኃጢአትና በፍትወታት እኩያት በክፉ ፈቃዶች ማለት ነው። ፍትወታት እኩያት ማለት ክፉ ፈቃዳት፣ ክፉዎች የሆኑ ፈቃዳት ማለታችን ነው። በእነዚህ በኃጢአትና በክፉዎች ፈቃዳት ላይ የመቋቋምና የማሸነፍ ኃይል ስልጣን አገኘ ማለት ነው። ይሄ አልነበረውምና ማለታችን ነው። በሌላ አነጋገር እንግዲህ አሁንም ደጋግመን ወደ አዳምና ወደ ሔዋን በደል ነው የምንመለሰውና በበደሉ ጊዜ ይሄንን አጥተው ነበር። ራስን የመግዛት ኃጢአትን የመቋቋም በክፉ ፈቃዳት ላይ የመንገስ አቅም አጥተው ነበረ የሰው ልጆች። እንደው በዘፍጥረት ምዕራፍ 3 ቁጥር 17 ጀምሮ ስናይ እባብና ሔዋን ከተረገሙ በኋላ በጥፋታቸው ወደ አዳም የመጣውን መርገም ስንመለከት እግዚአብሔርም አዳምን አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ከዚያ ዛፍም በልተሃልና ምድር በስራህ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ የሚል እናገኛለን። ከዚያም በታች ይወርዳል። ለአሁን ለምንፈልገው ነጥብ ይበቃናል። በዚህ አሁን እንዳየነው ሲነበብ እንደሰማነው የሰው ልጅ ማለትም አዳም በበደለ ጊዜ ምድሪቱ ተረግማለች። ይሄ በሁለት መንገድ የሚታይ ነው። አንደኛ በቁሟ እቺ የምንኖርባት ዓለም ምድሪቱ በከርሰ ምድሯ ያሉ ሀብታትን፣ ማዕድናትን፣ ማያትን እንዲሁም በገጸ ምድሯ ደግሞ በአፈሯ የምታበቅለውን እጽዋቱን፣ አታክልቱን፣ አዝርዕቱን እየመተመገብን የምንኖርባት እቺ ምድር እቺ መሬት መረገሟን፣ በዚህም ምክንያት በሰው ልጅ ኑሮ ላይ ድካም፣ ላብን ጠብ አድርጎ ወይም አንጠፍጥፎ መብላት በሰው ልጅ ላይ እንደተፈረደ፣ ምድሪቱ አስቸጋሪ ለሰው ልጅ የሰው ልጅ የሚፈልገውን በቀላሉ የምትሰጥ ሳትሆን በብዙ ድካም በብዙ ድካም በብዙ ጥረት በብዙ ትጋት የምትገኝ እንትኗን ሀብቷን የምታካፍል እንድትሆን መደረጓን በቁሙ እናያለን። የሰው ልጅም ይኸው አሁን በቀጥታ ከዚያ ጊዜ ጀምሮ በተጨባጭ ይህን ምድራዊ አኗኗሩን ለመፈጸም በሚያደርገው ለጥቂት ዘመን በሚያደርገው ትግል ውስጥ ምድሪቱ ከተለያዩ ከእሷ ጋር አብረው ከሚኖሩ ከዝናቡም ከፀሐዩም ከአየር ንብረቱም ከምኑም ጋር ተዛምዶ በሚመጡ አስቸጋሪ ነገሮች ውስጥ የሰው ልጅ በታላቅ ድካም በታላቅ መከራ ውስጥ የሚኖርባት መሆኑ ከዚያ ጊዜ ጀምሮ በዚያ እርግማን የመጣ መሆኑን በምናይበት ነው። አንደኛው ገጽ። ሁለተኛው ምድር የተባለ ቀጥታ ሰውነቱ የሰው ልጅ ሰውነት በኃጢአትና በእነዚያ በክፎች ፈቃዳት ተሸናፊ በቀላሉ እግዚአብሔርን ለማምለክ ዝም ብሎ አልጋ በአልጋ እንዳልሆነለት ማለት ነው። ተጋድሎ የሰው ልጅ ለነዚያ ፈቃዶች የተሰጠ በተለይም ለ5500 ዘመን የክፉ ፈቃድ መረማመጃ መሰልጠኛ ነግሶበት የሚኖር ሰልጥኖበት የሚኖር ተሸናፊ ዕፀ በለስን አይቶ የሰይጣንን በእባብ አድሮ የተነገረውን የሰይጣንን ድምጽ ሰምቶ ላልተሰጠውን ሽቶ ጓጉቶ ዘላለማዊ ሕይወቱን በምድራዊ በጊዜያዊ ሰማያዊውን በምድራዊ ዘላለማዊውን በጊዜያዊ የማይጠፋውን በሚጠፋ የማያልፈውን በሚያልፍ ነገር ለመቀየር ተሸንፎ እንደነበረ ሁሉ ከዚያ ጊዜ ጀምሮ ተሸናፊ የሆነ መቋቋም የማይችል ተሸናፊ ያን ኃይል የሚቋቋምበትን ኃይል የሚያሸንፍበትን ኃይል አጥቶ መኖሩን ነው የሚያስታውሰን ማለት ነው። እንዲህ ነው የኖረው። 5500 ዘመን የሰው ልጅ በዚህ ነው የኖረው በተሸናፊነት እንደ አረም እሾህና አሜኬላ ኃጢአትና ክፉ ፈቃዳት ማለት ነው። እሾህና አሜኬላ ይብቀልብሽ ተብላ እሾሁም ምኑም ምኑም ለዚህ ምድር ያንን መቆጥቆጥ ያንን አስቸጋሪ እንደሚያደርገው የዚህን ዓለም የገበሬውን የዚህ ዓለም ኑሮ በምድር ላይ የበቀሉ አስቸጋሪ እሾሃማ ነገሮች እንደሚያስቸግሩት ሆኖ የሰው ልጅ ሕይወትም ከኃጢአት ከበደል በኋላ በበቀለበት አረም የኃጢአት አረም ኃጢአትና ክፉ ፈቃዳት በላዩ ላይ በቅለው ሰልጥነውበት ነግሰውበት ሲያስጨንቁት ሲገዙት ወደ ፈለገው እንዲያዘነብል ሲያስገድዱት ሲወስዱት ሲጥሉት እንደፈቀዳቸው ሲያደርጉት መኖራቸውን ኃይል እነዚያን የሚቋቋምበት ኃይል አጥቶ በተሸናፊነት የኖረባቸውን ጊዜያት ነው የሚያሳየው ማለት ነው። ለኃጢአት ባሪያ ሆኖ እንግዲህ የኃጢአት ባሪያ ኃጢአትን የሚያደርግ ሐዋርያው ቅዱስ ጳውሎስ እንደሰ የኃጢአት ባሪያ ነው እንደተባለው የኃጢአት ባሪያ ሆኖ 5500 ዘመን የሰው ልጅ አዳም፣ ሔዋን፣ ልጆቻቸው፣ የልጅ ልጆቻቸው እነሱ ከተሸነፉባት ጊዜ ጀምሮ የሰው ልጅ ባህሪ ተሸናፊ በዛ በመረገሙም የተነሳ ሰልጥኖበት የሚኖር እሾህ አሜኬላ ሰይጣን እንደፈለገ የሚያሽከረክረው ክፉ ፈቃዳት የሰለጠኑበት ኃጢአት እንደ አረም የበቀለበት እንደነበረ ነው የሚያሳየንና ያ አረም ተነቅሎለት እሾህና አሜኬላ የክፉ ፈቃድ መናገሻ የሆነ ሰውነቱ የክርስቶስ ክርስቶስ የሚያድርበት ያ ልብ ክፉ ፈቃዳት የበቀሉበት የሰለጠኑበት ልብ የክርስቶስ ማደሪያ እግዚአብሔር ቤት ወደ መሆን የተለወጠበት ማለት ነው። ኃጢአትን፣ ፍትወታት፣ እኩያትን ሊቋቋም የሚችልበት፣ ሊያሸንፍ የሚችልበት፣ ቢወድቅ ሊነሳ የሚችልበት ማለት ነው። በኃጢአት እንኳን ተሸንፎ ለጊዜው ቢወድቅ፣ ጊዜያዊ ውድቀት ቢገጥመው እንኳን በዘላለማዊነት ግን ተሸናፊ የማይሆንበት ንስሐ ተሰጠው ማለት በንስሐ እንደገና ይነሳል። ያ ንስሐ ራሱ እንግዲህ የሚቋቋምበት የሚያሸንፍበት ኃይሉ ስልጣን መሳሪያው ሆነ ማለት ነው። ስለዚህ ያንን የሰው ልጅ ዳነ ስንል ያተመለሰለት ኃይሉ ማለት ነው። ስልጣኑን አገኘ። አሁን ክፉ ፈቃዳት ወደፈለጉበት ወስደው እንደፈለጉ ሊያደርጉት አይችሉም። የሰው ልጅ የራሱ እንደገና አሁንም የራሱ ስንፍና ካልተጨመረበት በስተቀር ማለት ነው። ቢወድቅ እንኳን እንደገና የሚነሳበት ስላለ ወድቄያለሁ ብሎ ተስፋ ቆርጦ እንደገና ሰይጣን እንደፈለገ አንድ ያሸንፌዋለሁ ጥዬዋለሁ ብሎ እንደፈለገ ሊያደርገው አይችልም። እንደገና በንስሐ ተነስቶ ከዚያ ከኃጢአት እስር ሊፈታበት የሚችል፣ በምድር ያሰሩት በሰማይ የታሰረ የሚሆንላቸው፣ በምድር የፈቱት በሰማይ የተፈታ የሚሆንላቸው ካህናትም ጭምር ስላገኘ ኃይል አገኘ ማለት ነው። ካህናቱ ኃይሉ ናቸው። ንስሐ ኃይሉ ነው። ስጋው ደሙ አለ፣ ጾም አለ፣ ጸሎት አለ፣ ቃለ እግዚአብሔር አለ፣ ቅድስት ቤተክርስቲያን አለች። የዚህ ሁሉ ቤት የሆነችው የዚህ ሁሉ የማሸነፉ ኃይል ስልጣን የምትሰጠው ወደዚያ የምታመጣው አይዞህ የምትለው ቢወድቅ ሊነሳ የሚችልበትን ትጥቅ የምታስታጥቀው። ስለዚህ ያ ተመለሰለት፣ ያንን አገኘ። አቶት የነበረውን የማሸነፍ የመቋቋም ያንን እነዚህ አኳያት ፍትወታትን የመቋቋም አሁን የመቋቋም ኃይል ለዚህ ነው። ከዛ በኋላ በቃ ብዙዎች ይሄንን ተቋቁመው ፈቃደ ስጋን ለፈቃደ ነፍስ አስገዝተው በኃጢአት ላይ ሰልጥነው ኃጢአትን ረግጠው ሞትን ሳይቀር መሳለቂያ ያደረጉ፣ ሞት ሆይ መውጊያ የት አለ? ሲኦል ማሸነፍ የት አለ? ማለት የተቻለው ከክርስቶስ ወዲህ ስለሆነ ይሄ የተገኘበት ነው። ይሄን ስልጣን አገኘ ሰው ዳነ ስንል አሁን የዳነ ሰው ይሄንን ይቋቋማል እያልን ነው። ስልጣን አለው እያልን ነው። ቅድም እንዳለውም የልጅነት እዛኛው በክፍል 12 ላይ እንደተነጋገረው የልጅነት ስልጣን አለው። ካህን የሆኑት ደግሞ የክህነት ስልጣን አላቸው። ኃጢአትን የታሰረውን የኃጢአት ማሰሪያ ሁሉ የሚፈቱበት፣ ኃጢአትን ከያዙ የሚይዙበት፣ ከተዉ የሚተውላቸው፣ በሰማይ እነሱ በምድር ሲያስሩ በሰማይ የሚታሰርላቸው፣ በምድር ሲፈቱ በሰማይ የሚፈታላቸው። ስለዚህ ይሄ የተገኘው በክርስቶስ ነው። ከዚህ በኋላ ይሄንን በተመለከተ ሐዋርያው ቅዱስ ጳውሎስ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ብሏል። በሮሜ 6:6 ይህን እናገኛለን። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ። ያ አሮጌው ሰዋችን ሮሜ 6:6፣ ከዛ ሮሜ 6 ከ20 እስከ 22፣ ሮሜ 7 ከ4 እስከ 6 ያሉትን እናነባቸው። አሮጌው ሰዋችን ከክርስቶስ ጋር ተሰቅሏል ነው የሚለው። በቃ ከእርሱ ጋር ያ ተሸናፊው ስጋ ማለት ነው። ያ ኃጢአት የሰለጠነበት ስጋ፣ ያ ደካማ ስጋ፣ ያ ሰይጣን እንደፈለገ ያሽከረክረው የነበረ ስጋ አሁን እሱ ተሰቅሏል። አሮጌው ሰውነት አሁን የለ፣ አዲስ በክርስቶስ አዲስ ሆኗል። አሁን ስልጣን ያለው አሁን ኃጢአትን መቋቋም የሚችል ክፉ ፈቃዳትን፣ ፍትወታት፣ እኩያት የሚባሉት እነዚያን ማሸነፍ የሚችል ፈቃደ ስጋውን ለፈቃደ ነፍሱ ማስገዛት የሚችል አዲሱ ሰው በክርስቶስ የተፈጠረ፣ በክርስቶስ ክርስቲያን በመሆን የተፈጠረ፣ በክርስቶስ የተገኘ። ስለዚህ አሮጌው ሰዋችን የኃጢአት ስጋ ይሻር ዘንድ ያ ተሸናፊነት እንዲሻር ያ መቋቋም የማይችል ደካማ ሰውነት አሁን የለም ማለት ነው።
ስለዚህ ተሰቅሏል። እሱ ክርስቶስ ያንን ሁሉ በእንጨት ላይ አንጠልጥሎት ሰቅሎታል። ስለዚህ አሁን ከኃጢአት አርነት ወጥታችኋል ነው የሚለው ቅዱስ ጳውሎስ። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ ያላችሁ። አሁን ከኃጢአት ባርነት ነፃ ወጥታችሁ ኃጢአት ሊገዛችሁ አይችልም። ኃጢአት በእናንተ ላይ ሊሰለጥን አይችልም። ለጊዜው ሊጥላችሁ እንኳን ቢችል ጨርሶ ጥሏችሁ ሊቀር አይችልም። ተስፋችሁን ሊያጨልም አይችልም። በኃጢአት በሆነ ኃጢአት ለአንድ ቀን፣ ለአንድ ጊዜ፣ ለሁለት ጊዜ ወይም ተደጋጋሚ ጊዜ ሊጥላችሁ ይችል ይሆናል። ጥሎ ግን አያስቀራችሁ። ባሪያ አድርጎ ግን ሊገዛችሁ አይችልም። በንስሐ ተነስታችሁ ስጋውን በልታችሁ ደሙን ጠጥታችሁ ጾማችሁ ጸለያችሁ በምክረ ካህን በፈቃደ ካህን ተመላልሳችሁ የመንግስቱ የርስቱ ወራሾች የልጅነታችሁ እንደ ልጅነታችሁ የአባታችሁን ርስት ልትወርሱ የምትችሉበት ኃይል ስልጣን አላችሁ እያለን ነው ሐዋርያው ቅዱስ ጳውሎስና ይህንን አገኘን ማለት ነው። የሰው ልጅ ዳነ ስንል ይህንን አገኘ፣ የማሸነፍ ኃይል አገኘ፣ የማሸነፍ ስልጣን አገኘ፣ የመቋቋም ኃይል፣ የማሸነፍ ስልጣን። ኃጢአት እንግዲህ ሊሰለጥን ይችላል፣ ለአንድ ጊዜ ሰው ሊጥል ይችላል። ሰው በፍጹም አይወድቅም ማለት ግን አይደለም። ግን ላለመውደቅም እንኳን በምድር ላይ እያሉ ቀድመን አስቀድሞ በሌሎች ክፍል እንደተነጋገርነው መላእክትን መስለው የኖሩ እንደ መላእክት ይሄማ ሰማያዊ ነው እንጂ ምድራዊ ነው ወይ ብለው እስኪገረሙ ድረስ ሌሎች ማለት ነው እስኪገረሙ ድረስ የኖሩ አባቶቻችን የእናቶቻችን የቅዱሳንና የቅዱሳት ሕይወት በዚህ ስልጣን አማካኝነት የተገኘ ነው። ለዚያ ለቅድስና ያበቃቸው በምድር ላይ ያሉ መላእክትን ያስመሰላቸው ይሄ በኃጢአትና በፍትወታት እኩያት ላይ በክርስቶስ የተገኘ የተሰጠ በነገረ ድህነት ሰው ልጅ ዳነ ስንል የተገኘ ያ የመቋቋምና የማሸነፍ ኃይልና ስልጣን ስለነበራቸው ነው። በማማተብ ብቻ እኮ ሰይጣንን ማሽመድመድ የምንችል ሆነናል። እኛ ሃይማኖተ ጎደሎ ካልሆነ በስተቀር፣ ሃይማኖተ ጎደሎ ካልሆነ በስተቀር፣ ካልተጠራጠርን በስተቀር በጣቶቻችን በምንሰራው መስቀል በሱ ብቻ ስመ እግዚአብሔር ጠርተን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን በፊታችን የሚገኙትን እልፍ አእላፋት አጋንንት በኋላችን ያሉትንም እልፍ አእላፋት አጋንንት በቀኝ በግራ በላይ በታች ያለውን የከበበንን ክፉ ኃይል ሁሉ ማለት ነው። ክፉ ኃይል የአጋንንት ሰራዊትን ሁሉ መበታተን የምንችልበት ማለት ነው። የምንችልበት ስልጣን በጣታችን እንኳን ላይ እግዚአብሔር ያደረገልን ኃይልን ምናልባት አንዳንዱ ይሄ ኃይል ተመልሷል ሲባል ዝም ብሎ ወሬ እንዳይመስለን ማለት። ለዚህ ነው ወደ ቤቶቻችን ስንገባም ከቤቶቻችን ስንወጣም ስራዎቻችንን ስንጀምርም አንዳንድ ጊዜ እንደው በስጋ የሚያስደነግጥ ነገር ሲገጥመንም የመስቀሉን ስም የሚያነሳን ቦታ ላይ ስንደርስ ምግባችንንም ማዕዳችንን ስንጀምርም ሆነ ስናበቃ ጸሎታችንን ስንጀምርም ሆነ በመሃልም ላይ እንዳስፈላጊነቱ ስናበቃ ስመ እግዚአብሔር እየጠራን የምናማትበው እኮ ለዚህ ነው። በክፉ ሰራዊት ላይ ኃይል አግኝተናል ማለት ነው። በፊት ይህ አልነበረም። ለ5500 ዘመን አንድ ሰው ክፉ የሆኑ የዚህን ዓለም አሰራሮች የሰይጣንን የዲያብሎስን አሰራር ሊያፈርስ የሚችልበት የሰይጣንን ሰራዊት ሊበታትን የሚችልበት ስልጣን አልነበረውም። ስልጣን አልነበረውም። ተሸናፊ ነበር የነበረውና ይህንን አገኘ፣ ይህን ስልጣን አገኘ ማለት የሰው ልጅ ዳነ ስንል ስልጣን አለው ማለት ስልጣን አለ። የካህናት ስልጣን ለብቻው የተለየ ነው። ግን በልጅነታችን እንኳን በተሰጠን ስልጣን እንኳን ይሄ ያለን ቅድም ያለው ይሄንን ማለታችን ነው። እንግዲህ የሰው ልጅ ዳነ፣ ልጅነቱ ተመለሰለት ብለናል ባለፈው ክፍል። በአሁኑ ደግሞ በኃጢአት በፍትወታት እኩያት ላይ የመቋቋም የማሸነፍ ኃይል ስልጣን አግኝቷል ማለታችን ነው። የሰው ልጅ ዳነ ስንል ዝም ብሎ እንደው እንደ ባለፈው በመጀመሪያም እንደተነጋገርነው ዳነ ስንል ዝም ብሎ ከጊዜያዊ ቁስል ከጊዜያዊ የሆነ ምናምን ወይም ደግሞ ከሆነ ነገር ማለታችን ብቻ አይደለም። መሰረታዊ የሆነ በዘላለማዊ ሕይወታችን ላይ በማንነታችን ላይ ያተኮረ በዘላለም በቀጣይ ሕይወታችን ላይ ያነጣጠረ ድህነት ማለታችን መሆኑ ግንዛቤ ውስጥ ሊገባ ያስፈልጋል ማለት ነው። እንግዲህ አምስተኛውን ነጥብ ዛሬ እናያለን ብለን አብረን አስበን ነበር። እንግዲህ እንዳይረዝም እንዳይበዛ በዚሁ አራተኛው ነጥብ በዚሁ እናጠቃልለዋለን። አምስተኛውን ነጥብ በሚቀጥለው ክፍል ይዘን የምንቀርብ ይሆናል። አነሳስቶ ላስጀመረን አስጀምሮም ደግሞ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቦናችን ያውልብን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።